ልቀጥል። ወደ ኦርቶዶክሶች ስንመጣ አንዳንድ ያለው አመለካከት ምንድን ነው? ኢየሱስን አያውቁም የሚል አመለካከት ነው።
ልክ ነው።
ትልቅ ስህተት ነው። ላስረዳሽ። በጣም ትልቅ ስህተት። ይህን ለማስረዳት የኦርቶዶክስን አበይት በዓላት ላንሳልሽ። ኦርቶዶክስ ቤተክርስቲያን፣ ቅድም ተሐድሶ ነው እንደ ተዋህዶ ማለት ነው። ተዋህዶ ቤተክርስቲያን ዘጠኝ አበይት በዓላት አሏት። ዘጠኝ። ከዘጠኙ ስምንቱ ቀጥታ ከኢየሱስ ክርስቶስ ጋር የተያያዙ ናቸው።
ምንድን ናቸው?
ብስራት ማለት the Annunciation የሚባለው ቅዱስ ገብርኤል መጥቶ ለቅድስት ማርያም ያበሰረበት ቀን ይከበራል። አንድ ነው። የኢየሱስ ክርስቶስ ልደት ይከበራል። የኢየሱስ ክርስቶስ ጥምቀት ይከበራል። ጌታ ክብሩን የገለጠበት በዓል ደብረ ታቦር ተብሎ ይከበራል። Mount of Transfiguration ላይ አልተገለጠም፣ ክብሩ አልተገለጠ፣ እሱ ይከበራል። የሆሳዕና ይከበራል። ጌታ ወደ ኢየሩሳሌም ሲገባ ተነጥፎ ሆሳዕና ይከበራል። ሆሳዕና ይከበራል። ስቅለት ይከበራል። ጌታ የተሰቀለበት፣ ኢየሱስ ክርስቶስ የተሰቀለበት፣ ጌታ ኢየሱስ የተሰቀለበት። ትንሣኤ ይከበራል። ኢየሱስ ክርስቶስ ከሞት የተነሳበት። ዕርገት ይከበራል። ኢየሱስ ክርስቶስ ያረገበት ቀን ይከበራል። ስምንቱ ከዘጠኝ አበይት በዓላት መካከል ስምንቱ በቀጥታ ከኢየሱስ ክርስቶስ ጋር የተያያዙ ነው። ዘጠነኛው መሰለሽ Pentecost፣ መንፈስ ቅዱስ የወረደበት፣ ጵራቅሊጦስ፣ እሱም ዘጠኝ። እነዚህ ናቸው የኦርቶዶክስ አበይት በዓላት። ስለዚህ ተዋህዶ ኢየሱስን አታውቅም ካልን፣ ኢየሱስ ክርስቶስ ተዋህዶ ውስጥ የለም ካልን ትልቅ ስህተት ይሆንበት። ወደ አጽዋማቱ ልምጣልሽ። ጾሞቹ፣ ወደ ጾሞቹ ልምጣ። ጾሞቹ ስድስት ናቸው። እንደነገርኩሽ ነው፣ ecumenical ነኝ፣ ኦርቶዶክስ የሆንኩ እንዳይመስል እንደዚህ ስል ምንም እንትን የለውም፣ ችግር የለውም። ግን የኔ እምነቴ ቅድም እንዳልኩሽ ነው። እሺ፣ አጽዋማቱን ስትመለከቺ ከምን ልጀምር? ከነቢያት ጾም ልጀምር። ስድስት ናቸው ጾሞቹ። የነቢያት ጾም አለ። እንደውም ከሮብና አርብ ልጀምር። ሮብና አርብ ይጾማል ኦርቶዶክስ ውስጥ። ለምንድን ነው የሚጾመው? አታውቂም? በጣም ይገርም። ብዙ ሰዎች ላያውቁ እንደሚችሉ ገምታለሁ። ሮብ የሚጾመው በኢየሱስ ክርስቶስ ላይ የተፈረደበት ቀን ስለሆነ ነው። አርብ የሚጾመው ኢየሱስ ክርስቶስ የተሰቀለበት ቀን ስለሆነ ነው። ይሄ አስገርምም? ይሄ አስገርምም? በጣም ነው የሚያስገርመው። ማለት ኦርቶዶክስም ራሱ አውቆት ቢያደርገው፣ እኔም ጠይቄያለሁ። ሮብ የሚጾሙ ሰዎች ለምንድን ነው የምትጾሙ ስላቸው፣ በቃ ሮብ ነው ነው የሚሉት፣ አርብ ነው የሚሉት። ግን ሮብ የድነት ጾሞች ነው የሚባሉት። ሮብ የሚጾመው ኢየሱስ ክርስቶስ ላይ የተፈረደበት ቀን ስለሆነ ነው። አርብ የሚጾመው ኢየሱስ ክርስቶስ የተሰቀለበት ቀን ስለሆነ ነው። አንድ አይነት ጾም ነገርኩሽ። ከዛ የነቢያት ጾም ይባላል፣ ህዳር ውስጥ የሚጀመር የነቢያት ጾም ምንድን ነው? ከጌታ የገና ጾም ነው የሚባለው አይደለም፣ አይመስለኝም። ይሄኛው የነቢያት ጾም የሚባለው ነቢያት ስለ ኢየሱስ ክርስቶስ መምጣት፣ ስለ መሲሁ መምጣት እያሰቡ የጾሙትን ጾም ለማስታወስ። እሺ፣ ሁለት አልሽ። ከዛ በኋላ አብይ ጾም አለ። አብይ ጾም የሚጾመው ለምንድን ነው? ጌታ የጾመው ጾም ስለሆነ ነው። 40 ዓመት 40 ቀን በምድረ በዳ የጾመው ስለሆነ እሱ ነው የሚጾመው። ከዛ በኋላ የሐዋርያት ጾም አለ። የሐዋርያት ጾም መንፈስ ቅዱስ ከወረደ በኋላ ሐዋርያት ወንጌልን ለመስበክ በሚወጡበት ጊዜ፣ ወንጌልን ለመስበክ ሲወጡ ጾመው ነው የወጡት፣ ጸልየው ነው የወጡት። የሐዋርያት ጾም የሚባለው እሱ ነው። ስለዚህ የድነት ጾም ሮብና የሐዋርያት ጾም፣ የነቢያት ጾም፣ አብይ ጾም፣ የሐዋርያት ጾም፣ ከዛ ነነዌ አለ። ነነዌ ደግሞ የንስሐ ጾም ነው፣ በዮናስ ጊዜ እንደሆነው። ከዛ ስለ ቅድስት ማርያም የፍልሰታ ጾም ነሐሴ ውስጥ የሚጾም አለ። እሱ ደግሞ ከቅድስት ማርያም ጋር የተያዘ ከእርገቷ ጋር ምናምን የራሱ ታሪክ አለ። ሰባተኛው፣ ስድስተኛው ያ ከልደት በፊት የሚከበሩ ሶስት እሁዶች አሉ። እነዛ ናቸው የሚከበሩት። ጾሞቹ በሙሉ አብዛኛው ስለምንድን ነው? It's about Jesus፣ ስለ ኢየሱስ እኮ ነው። ቅድም ዘጠኝ አብይ በዓላት አልኩሽ አይደል? Minor ኦች ደግሞ አሉ። ልንገርሽ ለእነሱ ቃና ግርዘት ይከበራል። ኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስ የተገረዘበት። ልደተ ስምዖን የሚባል ይከበራል። ለስምዖን ወስደው ቤተ መቅደስ የሰጡበት ቀን። ቃና ዘገሊላ ይከበራል። ውሃውን ወደ ወይን ጠጅ የለወጠበት ቀን። ደብረ ዘይት ይከበራል። ደብረ ዘይት ደግሞ ስለ ምጽአት፣ ስለ መምጣቱ የተናገረበት ቀን እና አሁን።